ቪዲዮን like፣ share፣ subscribe አድርጉ።
Like. አንተ like አላደረገችም።
Like፣ share፣ subscribe አድርጉ። እንገናኛለን። ይሄ ሰካራም ላይ ለአንዴና ለመጨረሻ ጊዜ እና እዛ ቪዲዮ ላይ ልክ ተደፋህና ኢትዮጵያ
ሀገሬ ናፈቀኝ እንዴ!
ብለህ መሬት ሳምክ ወይም ስጁድ ወረድክ። ምንድን ነው ደግሞ መጀመሪያ?
የመጀመሪያ ደግሞ የሆነች ኢራናዊ እንትን እሷ actually አከራይ ነበረች፣ ቤት እሷ ነበረች አከራይ።
ይዛ ትዞራለች ምናምን። ግን አይመስልም አዟዟራቸው የሆነ እንጂ የምታደርጉ ምናምን። እንደ የወደድከው ነገር ከቱርክ የማይረሳ አሁን እየናፈቀ ያለው?
ወላሂ እውነት ለመናገር አሁን ለራሱ ለምሳሌ በዚህ ሰዓት መውጣት ምናምን አሁን ብዙ ሰዎች ውሃ መሆኑን አውቃለሁ፣ ቻይ ሻይ መሆኑን አውቃለሁ። ቃላት ነው የማውቀው እንጂ teşekkürler አመሰግናለሁ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ። ምን አሰከረ? ተረጋጋ።
ናፍቀውኛል እናንተ ተከታታዮች። ሰላም አለይኩም፣ እንዴት ናችሁ? አማኗ አማነ ወይ አማ
How are you?
አልሐምዱሊላህ። I can't English language a little bit like too many higher than you. What the fuck ዶክተር?
ምን እያለ ነው? አልሰደበኝም። ከሰደበኝ በ comment ላይ ቆጫለሁ። ውድና የተከበራችሁ ተመልካቾቼ እንግዲህ ዛሬ ይዤላችሁ እንግዳ አድርጌ ያቀረብኩት ሚፍታህ ወይም ደግሞ የቱርኩ ዲያስፖራ ነው። እንግዲህ ስለ አንዳንድ ጉዳዮች በነገራችን ላይ ብዙም interview ተደርጎ አያውቅምና ዛሬ በደንብ
ትላለህ። እየተሽኮረመምኩ ነው። እሺ።
በደንብ ጎረጉረዋለሁ ማለት ነው።
እ?
በደንብ ጎረጉረዋለሁ። ያ ማለት በደንብ እፈታታሃለሁ።
ጎረጉረዋለሁ። Okay.
እፈታታሃለሁ ማለት ነው።
Okay ማለት አልገባኝም እንግዲህ አሁን ትላለህ። ያው ውጭ የሄደ ሰው ነው act ስታደርግ አልችልም።
ጠይብ፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። ጥያቄዎች ምን ምን ናቸው? እስኪ።
ጥያቄዎቼ አይነገርም፣ በአንዴ ፍስስ ስላድርግልህ። በነገራችን ላይ ውድና የተከበራችሁ ተመልካቾቻችን እንግዲህ ሚፍታህ ኬ በዩቲዩብ ቻናሉ በሁለት በሶስት ቻናል ታውቁታላችሁ።
ኧረ እኔ አንድ ቻናል ነው ያለኝ ሚፍታህ ኪ ብቻ። ኧረ አንድ ሚፍታህ ኪ ብቻ ነው ሰውዬ። እኔ ምን ቻናል የለኝም።
እሺ፣ የለውም።
እሺ።
ውድና የተከበራችሁ እንግዲህ እስኪ ወደ መጀመሪያው ጥያቄ ልለፍ።
Okay፣ ወደ መጀመሪያ ጥያቄ።
ወደ መጀመሪያው ጥያቄ ሳለፍ እስኪ ሚፍታህ ማን ነው፣ ከየት ነው፣ እንዴት ነው የሚለውን ራስን በማስተዋወቅ የት ተወልደህ እንዳደግክ ምናምን አጠር አድርገህ።
ከመጀመሪያ እስከ ዛሬ አያውቁኝም።
እንግዲህ
እሺ፣ እዚህ ጋር የምትመለከቱት ይህ ልጅ ሚፍታህ አህመድ ኡመር ይባላል። የ22 ዓመት ወጣት ሲሆን የተወለደው ከኬሚሴ በ17 ኪሎ ሜትር ርቀት በምትገኝ ጭረት በምትባል አነስተኛ ከተማ ነው። ከዛ በኋላ elementary፣ high school፣ preparatory ከ1 እስከ 12 ኬሚሴ፣ ጨፋ ሮቢት፣ ጭረት የሚባሉ ነው በቅደም ተከተል አድርጎ ጭረቲ፣ ጨፋ፣ ኬሚሴ እንደዚህ ተማርኩኝ። እንደዚህ ነው ቀዘዋሪ ነኝ ይላል እና እነዛ ትምህርት ቤት ተማርኩ። ከዛ ልጨርሳ ነው። ከዛ አዲግራት ዩኒቨርሲቲ ተማርኩኝ 3 ዓመት። ከዛ ኮሮና ምናምን መጣ። ለመመረቅ አንድ ዓመት ሲቀረኝ በኮሮና ምክንያት ወደ ቤት መጣን። ከኮሮና ደግሞ አቀባበል ተደረገ ወደ ጦርነት እያልን እያልን ይኸው አለን YouTuber ሆነን።
ስለዚህ አዲግራት ዩኒቨርሲቲ ነበረ። በጦርነቱ ምክንያት እና በኮሮና ምክንያት አቋራጭ ነው።
አምኖት አቋራጭ።
Okay። በነገራችን ላይ ሚፍታህ የመጀመሪያ ልጅ ነህ መሰለኝ ለቤቱ።
የመጀመሪያ ልጅ ነኝ። አዎ።
እ?
የመጀመሪያ ልጅ።
የመጀመሪያ ልጅ ሲሆን ደግሞ ያው life ኡ ከበድ ይላል ትንሽ።
ወላሂ actually ማለት እኔ እንትን ነኝ፣ እናቴ ጋር ለትንሽ ጊዜ ነው ያደግኩት። Maybe ከዚህ በፊት ቪዲዮ ላይ ምናምን family ጋር ለትንሽ ጊዜ ነው ያደግኩት። ከዛ አያቴ ጋር ምናምን ያደግኩት። እንደዛ ስለሆነ ያው የመጀመሪያ ልጅነት ስሜቱን አላውቀውም።
ማለት እናትና አባት የት ነው ያሉት የሚኖሩት?
አባቴ ኢትዮጵያ ነው። Mother ደግሞ አሁን ውጭ ሳውዲ አረቢያ ነው ያለችው።
ስለዚህ ለዛ ነው የተለያያችሁት።
አዎ፣ እውነት ነው።
አረብ ሀገር የስራ ይስጥ። እናትን ከልጇ
በቅርቡ አረብ ሀገር እመጣለሁ። ሳውዲ አረቢያ ቪዛ ላኩልኝ። የምሬን ነው።
Advertise እየሰራህ ነው እንዴ?
የምሬን ነው።
እሺ ሚፍታህ፣ ያው እንግዲህ ትምህርቱን ካቋረጥክ በኋላ እንደዚሁም በዩቲዩብ እንቅስቃሴ አለ I think። So ግን አሁን ላይ ምን አይነት ስራ እየሰራ ነው ያለው? ወይም ደግሞ ከትምህርቱ በኋላ?
አሁን ላይ just full time YouTuber ነኝ።
Full time YouTuber ማለት ሙሉ በሙሉ ዩቲዩብ ላይ ነው የምሰራው። ያው ዩቲዩብ መቼም አሪፍ platform ነው። የብዙ ሰዎች ህይወት ተቀይሮበታል በዩቲዩብ። ከነዛ መካከል አንደኛው ልሆን እችላለሁ maybe።
ስለዚህ በዩቲዩብ ተቀይረሃል ማለት ነው።
Actually ዩኒቨርሲቲ እንደነበርኩ ነበረ የጀመርኩት እንትን።
በዩቲዩብ እስካሁን ቢያንስ ምን ያህል ሰራህ?
በጣም ብዙ ሰርቻለሁ። አልሐምዱሊላህ ረቢል ዓለሚን።
ስንት ሚሊዮን?
ስንት ሚሊዮን ደስ ይላል። ስንት ሚሊዮን አልሐምዱሊላህ። ብቻ ህይወትን የሚቀይር ገንዘብ ሰርቻለሁ።
Okay።
በጥቂት የሆነ ስራ ለመጀመሪያ የሚሆን፣ አሁን ለምሳሌ ዩቲዩብ ቁልፍልፍ ቢደረግ አልሐምዱሊላህ የሆነ ስራ መጀመር እችላለሁ።
Okay፣ ጥሩ። በነገራችን ላይ በሆነ ሰዓት ላይ ከሆነ ቡታጅራ በምሰራበት ሰዓት ጊዜ
ለመጀመሪያ ጊዜ የተገናኘንበት ጊዜ።
የተገናኘንበት አካባቢ ላይ ነው እንበለው። ግን በዛ ሰዓት ላይ በሚዲያ ስላንተ የሚወራ ነገር ነበር።
ምን እንደሚያወሩት?
ታስታውስ እንደሆነ በሚዲያ ሚፍታህን ወደድኩ አፈቀርኩ ምናምን እየተባለ ይሰራ ነበር እና ግን እንዴት ነው አንተ አሁን ህይወትህ ምን ላይ ነው? ባለትዳር ነህ ወይስ ልጆች አሉ?
Actually አንድ አምስት ስድስት ልጆች አሉ።
ብቻ?
እህቶቼ ማለት ነው። እህቶቼ ወንድሞቼ፣ እኔ ቪዲዮ ላይ አላያቸው እንደ ህፃን ልጆች እንዲህ ያቀፍ ይሆናል።
አንተ ራስህ።
አይ እውነት ለመናገር ልጅ የለኝም እስካሁን። አልሐምዱሊላህ ረቢል ዓለሚን ወደፊት ይኖረኛል። እንደዚሁም አንተ ሲጀመር ልጅ የለኝም ሳይሆን እኮ የሚባለው ሚስት የለኝም ብለህ መዝጋት ትችላለህ። ሚስት የለኝም፣ አላገባውም፣ Single ነኝ።
ባለፈው ለምሳሌ እንትና ማነው አንዲት የዩቲዩብ ቻናል ስትሰራበት ነበረ እና ግንኙነት አላችሁ ወይስ የሚል ጥያቄ በጣም በዝቷል።
የምርህን ነው?
ለምን አይረዳትም?
I don't know። እኔ እንጃ እንዴት ብዬ መመለስ እንዳለብኝ አላውቅም። ግንኙነት ምናምን የሚባለው ምንም ግንኙነት የለንም። Just ለምሳሌ የሆነ YouTuber ሊሆን ይችላል፣ የሚዲያ ሰው ብቻ የሆነ celebrity crush ሊኖረኝ ይችላል። ከታዋቂ ሰዎች የምወዳቸው ሰዎች ሊኖሩ ይችላሉ። እነዛ ወደድኳቸው ማለት እነሱ ጋር ግንኙነት አለኝ ማለት አይደለም።
ማን ትወዳለህ ከታዋቂ ሰዎች?
Celebrity crush እንኳን እንጃ የምር የለኝም። Maybe የውጭ ሴት፣ እኔ ሲጀመር ሴት እንትኖችን አልከታተልም እና celebrity crush የለኝም። ግን የውጭ YouTuber ኦች ብዙም ወዳቸዋለሁ። እነ ሎጋን ፓውል፣ KSI፣ አቡ ፈላህ ኩዌት በጣም ነው የምወደው።
አቡ ፈላህ የምወደዋለሁ።
የምር yeah።
እብድ ስለሆነ ብቻ ማለት ነው።
እኔም እንደሱ ማበድ እወዳለሁ። ለዛ ነው።
እሺ።
አንተ ግን ሰከን ያልክ ነህ፣ እንዴት ወደድከው?
ችግር የለውም እወደዋለሁ። እሱ በጣም ነው የምወደው። በነገራችን ላይ ቱርክ ሄደህ ነበር። ምን ልትሰራ ነው የሄድከው?
ቱርክ ሄጄ ነበር አንዳንድ ነገሮችን ለማስተካከል፣ ለምሳሌ መኖሪያ ፍቃድ ያው።
መኖሪያ ፍቃድ አለው። እሺ።
እሱን ለማስተካከል፣ ከዛ በተጨማሪ ሌላ ማስተካከለው ነገር ነበረ። ቢዝነስ ምናምን ለመጀመር አስቤ ነበር። ያ ያለው ነገር እንትን ብዬ መጥቼ ነበር። እዚህ አሁን ያለው ሁኔታ ግን እንትና ያለው ሁኔታ ኢትዮጵያ ላይ ትንሽ እንትን ስለሚል gap ላድርገው ብዬ ነው። ብቻ 99.9 ላለ percent
ተሳክቶልሃል ማለት ነው።
ያሰብኩትን ነገር አሳክቻለሁ ብዬ አስባለሁ።
እሺ ሚፍታህ፣ ቱርክ በሄድክበት ሰዓት ለምሳሌ እኛ አረብ ሀገር በምንሄድበት ሰዓት መጥፎ መጥፎ ነገር የሚገጥሙ ነገሮች አሉ፣ challenge ኦች ማለት ነው። ቋንቋ ሊሆን ይችላል፣ ከስራ ሊሆን ይችላል፣ ከምግብ ሊሆን ይችላል፣ ከመንገድ ሊሆን ይችላል። ብቻ ብዙ አይነት ገጠመኞች አሉ። እንደ ቱርክ ላይ አልረሳውም።
የማልረሳው maybe ከዚህ በፊት የሆነ ዩቲዩብ ቻናል ላይ ተናግሬ ያለሁኝ፣ ካላያችሁት I don't know። እና ምን መሰለህ የሆንኩት፣ ሁሉም አንደኛ ከባዱ ነገር ቋንቋ ነው ቱርክ ላይ፣ because እነሱ የሚያወሩት Turkish ነው። እኔ በእንግሊዝኛ ለፈልፋለሁ፣ ጆሯቸውን ብቆርጣቸው አይሰሙ። በቃ በምልክት ነው የምትለው፣ እንዲህ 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 እንዲህ። እና የሆነ ሰዓት ላይ የምንቀሳቀሰው ሙሉ በሙሉ በስልኬ ነው። ማለት በስልክ ስለ GPS ለምሳሌ ከቤት ሱቅ፣ ከሱቅ እንትን ሱፐር ማርኬት፣ ጂም ምን እያልክ ሁሉም search አድርገህ በሱ ነው በቃ የምትንቀሳቀሰው።
ምን በማድረግ?
Life በስልክ ነው ሙሉ በሙሉ። እና የሆነ ሰዓት ላይ እየሄድኩኝ እንትን ላይ ከሜትሮ ከባስ ላይ ወርጄ መጀመሪያ እንትን ነበረ፣ ከቤት የሆነ ሰው ለማግኘት በባስ ሄዳለሁ። ከባስ ከዛ በባቡር ሄዳለሁ። ከባቡር በመርከብ ሄዳለሁ። ሶስቱን እንትን ብዬ በኤዥያ ኢስታንቡል ሁለት አቅጣጫ ኤዥያ side እና አውሮፓ side አለ እና እንደዛ ነበረና ከዛ ከባስ ላይ በባስ እየሄድኩኝ ወደ train እንትን ማድረግ ነበረብኝ፣ ወደ ባቡር ማለት ነው። ወደ ባቡር ወጣሁና ስል ስልኬ ቻርጅ ዘጋ። የምሄድበትን ቦታ በስልኬ ነው የማውቀው፣ አላውቀውም። Because አዲስ ነኝ። መመለስም ወደ ቤት አልችልም። ከዛ ባቡር ላይ ቁጭ
ከዛስ?
ዞርኩት ቱርክን። ከዛ መጨረሻ ላይ እንዴት መሰለህ፣ ለምሳሌ የሆነ ባቡር station ከዚህ ተነስቶ እንደዚህ ዙሮ ከተማዋን እዚህ ነው የሚመጣው። ለምሳሌ እኔ ከዚህ ከኡስኩዳር የሆነ ቦታ ከሆነ የምሄደው እዚህ ጋር ስደርስ እዚህኛው station ነው፣ እዚህኛው ሁለተኛው station ነው የምወርደው ማለት ነው። እዛ ያንን ካሳለፍኩት ስለማላውቀው ያለኝ አማራጭ ምንድን ነው?
መዞር።
ዞሮ እዚህ መምጣት። ከዛ ቁጭ አልኩኝ፣ ዞሬ እዚህ ስደርስ ቱርክን ዞሬ ማለት ነው። በዚህኛው ስደርስ እንደገና ወደ ቤት ሄድኩኝ እና ትንሽ ተንቋለሁ።
እሱን አትረሳውም።
እሱ
በምግብ
በምግብ በኩል መጀመሪያ አካባቢ ከባድ ነበር። ሬዷን ቲማቲም ብሏል። የሆነ ሰዓት ላይ አለው መጀመሪያ እንደሄድኩኝ አንድ የተቀቀለች እንቁላል፣ ቲማቲም ለሁለት የተከተፈ የያዝነው መጀመሪያ ያረፍኩበት ሆቴል ቁርስ ላይ ማለት ነው። ለምሳሌ ማታ ላይ ገባሁኝ። ከዛ ቁርስ ላይ ሆቴል ቁርስ የነበረው ያ ነው እና ሁላችንም የሆኑ ኢትዮጵያውያኖች አግኝቼ ነበረ እህታቸውን ለማሳከም ምናምን ሄዱ። ከዛ እነሱ ጋር ቁጭ ብለን ቡፌ ምናምን ቁርስ ላይ ይኖራል። እኛ እንደዛ ከሆቴላችን ወጥተን ተያይዘን ቁርስ ልንበላ ስንሄድ የሆነች እንዳልኩ ቲማቲም፣ የተላጠች ቲማቲም በመርቲና ዳቦ እንደዛ ነገር አለ እና ግራ ተጋባን። እቺ ነገር appetizer ናት፣ ይችን በልተን አሁን ቁርስ ያመጡልናል። ወላሂ እውነቴን ነው። እንደዚህ እያል ቁርስ ነው የሚሆነው ይላል አንዱ ደግሞ፣ ኧረ እባክህ ቁርስ ሊሆን ይችላል ይሄ ነገር እንዳንበላ። ከዛ እንቁላሏ የተቀቀለች ናት፣ እሷ ላጥ ላጥ አደረግን በላን እና እንጠብቃለን። ከዛ ቆየ አንዱ ጓደኛ ከዛ አረበኛ ይችል ነበረ ሰውዬው፣ እሱም ደግሞ አረበኛ ይችላል። ይሄ ነው ቁርሱ አለ ካለ፣ አዎ ይሄ ነው ቁርሱ ምናምን፣ አይ፣ እናመሰግናለን። እና በጣም ከባድ ነው።
ስለዚህ በዚች በ4 ዓመት ብዙ አይተሃል ማለት ነው።
4 ዓመት 4 ወር ከምናምን ወደ ነው 4 ዓመት።
እና 4 ወር ከምናምን ቆይተህ ዲያስፖራ ሊያስብል ይችላል ብለህ ታስባለህ?
ታስበለኛል። አሁን ልሄድ እኔ ልሄድ እያሰብኩ ነው።
ሌላው በጣም የገረመኝ ነገር አለ። ከቱርክ ስትገባ የሆነ ቪዲዮ ሰርተህ ነበር።
Okay፣ አዎ።
እና እዛ ቪዲዮ ላይ ልክ ተደፋህና ኢትዮጵያ
ሀገሬ ናፈቀኝ እንዴ!
ብለህ መሬት ሳምክ ወይም ስጁድ ወረድክ። ምንድን ነው መልእክቱ?
መልእክቱ ለሁሉም ነገር አመስጋኝ መሆን አለብን ነው። አልሐምዱሊላህ።
ነው። አሁን ብዙ ጊዜ ብዙ አመት የቆዩ ሰዎች ናቸው እንደዛ የሚያደርጉት።
No፣ አንድ ወርም ብቆይ 15 ቀንም ብትቆይ በሰላም፣ for example ከዚህ ከአዲስ አበባ ጅማ ሄደህ ሊሆን ይችላል። በሰላም በመግባት ፈጣሪ ማመስገን አለብህ። Like that ከቱርክ በሰላም የ6 ሰዓት flight አድርጌ እዚህ ስለደረስኩኝ plane ኑ ሳይወዛወዝ ሳልወድቅ አመሰገንኩ። ያ ነው እንጂ ሌላ ምንም
በነገራችን ላይ የመጣህበት መጥፎ ሰዓት ነው። ሰው ከመምጣትህ ደግሞ ደሴ ላይ
በነገራችን ላይ ታውቃለህ፣ ደሴ እንደ እኮ ምናምን audience ኦች ሙሉ በሙሉ ስለማያውቁ ደሴ እንኳን ሳትሄድ እንዴት ነው አንተ ልጅ ከቱርክ መጥተህ ምናምን ቪዲዮ ስላልሰራ ምናምን ፈስ በፈስ ሆነን
አንድ ቀን ሄድክ፣ አንድ ቀን ሄደህ ፈስ በፈስ ሆኖ ተመለሰ።
ሆነን
እኔማ ተመልሼ ሄጃለሁ።
በመዝጊያው ቀን እኮ ነው የደረስኩት። ለዛ ነው አታስታውስም? ደሴ ልትዘጋ ስትል ማታ ገባሁኝ እኔ ተቅነዝንዤ።
ግን እኮ ታያኮ ከዛ ወዲህ ክፍት ነበር።
የዛን ጊዜ መጀመሪያ ሰው እየተዋከበ
ሀረር የሄዳችሁ ሰሞን እኔ ተመልሼ እንደውም ሄጃለሁ። እዛ አንድ 8 ቀን ክፍት ሆነች። ከዛ በኋላ ማለት ነው። ግን የዛን ጊዜ
አህመድ ሁሉ ነው ያስበላል። እንውጣ እንውጣ እየተባባልን በጣም።
የዛን ጊዜ ግርግር ነበረ። በጣም ኃይለኛ
መንገድ ተዘግቶ አትወጡም።
በመንበረ ፀሐይ ምናምን ነበር የወጣ ነው።
ከዛ እነማሜ አንተ ነግረ ደረቁ እስከዛሬ ቆይተህ ቆይተህ ምንም አልሆንም፣ አንድ ቀን አድረህ ደሴን ያዘጋሃል እያሉ።
እና በዛ አጋጣሚ ብቻ ምን ተሰማህ ግን? ባልመጣሁ አላልክ?
ወላሂ አላልኩም። እኔ አንደኛ ለመምጣቴ የሆነ እዛ ሆኜ maybe ጓደኞች አይታቸው ከሆነ ሳውዲ አረቢያ ምናምን አረቦች ናቸው እና
የሆነች ፈረንጅ ናት ደግሞ መጀመሪያ።
የመጀመሪያ ደግሞ የሆነች ኢራናዊ እንትን እሷ actually አከራይ ነበረች፣ ቤት እሷ ነበረች አከራይ።
ይዛ ትዞራለች ምናምን። ግን አይመስልም አዟዟራቸው የሆነ እንጂ የምታደርጉ ምናምን ነው የሚመስለው።
ሚስጥር አታውጣ። እና የሆነ እንትንም ደግሞ የኮሎምቢያ ምናምን ብቻ የሆነ ኢትዮጵያዊ ብዙም ጓደኛ አግኝቼ አላውቅም ማለት ይቻላል።
ቱርክ ግን አላፈቀርክም?
ሀገሩን የማፈቅረው
አይ እንደው ሰው ምክንያቱም ኢራናዊ ምናምን ምናምን ብዙ ሀገሮች አሉና ከነዛ
አይ እኔ ኢትዮጵያዊ ነኝ የሚለውን ዘፈን እየሰማሁ ስላደግኩ ትላለህ። ከኢትዮጵያ ውጭ ወደ ውጭ
እና ምንም ነገር የለም።
ምንም ነገር የለም።
እንደው የወደድከው ነገር ከቱርክ የማይረሳ አሁን እየናፈቀ ያለው?
ወላሂ እውነት ለመናገር አሁን ለራሱ ለምሳሌ በዚህ ሰዓት መውጣት ምናምን አሁን ብዙ ሰዎች በእኔ ቦታ ቢሆኑ እርግጠኛ ነኝ መውጣት ይፈልጋሉ ወይ መውጣት ይችላሉ።
እኔ ወላሂ ኢትዮጵያን በጣም ነው የምወደው። Maybe ሰዎች የሆነ እየሰከስኩ ሊመስላችሁ ይችላል።
አይ በዚህ እንኳን
እንደዚህ ጓደኛ ጋር መጀዘቡ ይናፍቀኛል።
በነገራችን ላይ መውጣት የምወደው እኔ ነኝ። አሁን
እየተቅነዘነዘ ነው አሁን ለራሱ።
እያቅነዘነዘኝ ነው። በዚህ አጋጣሚ
እና እኔ በዚህ ሰዓት አሁን መምጣት እንደሌለብኝ I know አውቃለሁ። ነገር ግን
በዚህ አጋጣሚ Europe እና አሜሪካ፣ ካናዳ ያላችሁ invitation ላኩልኝ እባካችሁ።
ይሄ ነገር GoFundMe ከፈክ እንደ ቻው።
Invitation ነው ያልኩት እኔ። ቪዛ ላኩልኝ ነው ያልኩት።
እና እንግዲህ ይህንን ይመስላል ማለት ነው። ብቻ አልሐምዱሊላህ ለሁሉም ነገር።
እንዴት ነው ቱርክኛ? እስኪ አንድ ሁለት ጣሉብኝ።
አልችልም ቱርከኛ፣ ተመስገን። መማቃት
የመዳም ቅመሞች እኮ በ2 ወራቸው ይችላሉ። አረበኛ።
እኔ ከሰው ጋር ራሴን compete አላደርግም። ይቅርታና
ያዋጣል።
እኔ የማውቀው ቋንቋ አሁን su ውሃ መሆኑን አውቃለሁ። Çay ሻይ መሆኑን አውቃለሁ። ቃላት ነው የማውቀው እንጂ teşekkürler አመሰግናለሁ ማለት ነው።
እሽካምሽ
ኧረ አላውቅም፣ ወላሂ አላውቅም።
እሽካምሽ።
በቃ እኔ ሲጀመር በእንግሊዝኛ ነው ለመግባባት የምሞክረው። ሰው የሆነ ቋንቋ ለማወቅ ምናምን ለራሱ ይጥራል። እኔ በእንግሊዝኛ ከፈለጉ ለምን እንትን አይሉ። ሱፐር ማርኬት ሄጄ ግግም ብዬ አንድ ጊዜ የማስታውሰው የሆነ ሱፐር ማርኬት ሄድኩኝና እንትን ቴሌ ጨርሻለሁኝ ኪሴ የቱርክ ሊራ ማለት ነው፣ የቱርክ ብር። ከዛ ዶላር አውጥቼ ሰጥተዋት አይቻልም አለች። መንዝር አምጣ። ትልቅ ሱፐር ማርኬት አይደለ ቢም ይባላል። Maybe ካወቃችሁ ቱርክ ያላችሁ ትልቅ ሱፐር ማርኬት አይደለ እንዴት የለም። ከዛ ክርክር ጀመረ። ማናጀሩ መጣ። አይቻልም መልስ አለኝ። ከዛ አስመለሱኝ እና እኔ እንትን እነሱ በግዴታ ቋንቋ እንድትለምድ ያደርጉሃል። ቋንቋቸው እንድትለምድ ምክንያቱም በእንግሊዝኛና በአረብኛ ስታወራቸው ሊመልሱልህ ፈቃደኛ አይደሉም አብዛኛዎቹም ማለት ነው።
በጣም አሪፍ ነው።
እና እኔ ደግሞ የሆነ ልክ ምናምን ደስ ይለኛል። ግን
ዞሮ ዞሮ ያው አሁን ከኢትዮጵያ በላይ ማንም የለም እያልክ ነው። እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ እስኪ በነፃ።
አላህ ሰላም ያደርግልን ሀገራችን። ማስተላለፍ የምፈልገው መልእክት ቢኖር እንደው ምንም አልልም፣ አላህ ሀገራችንን ሰላም ያደርግልን። ሀገራችን የምትረጋጋበት ቅርቡ ያድርጋት። ሁላችንም ወደ ድሮ life ኣችን የምንመለስ ያድርገን።
አሚን።
ከሌሎች ሀገራት ትምህርት እንውሰድ። በተለይ እላይ ያላችሁ ሰዎች እንደ እንትን ሰቡ እንደ ግለሰብ ሳይሆን የሆነ አሁን የኢትዮጵያ ፖለቲካ እያስጠላኝ ያለው እንደሆነ ታውቃለህ?
የራስህን
የብሽሽቅ ፖለቲካ ወላሂ ትልቅዬ ሰው የምትለው በቃ በጣም እንትን የምትሰጠው ሰው የፖለቲካ ምሁር ነው የምትለው ይበሻሸቃል። እንደዚህ ነው እንደዚህ ነው ከዚህ እንደዚህ በጣም በእነሱ መሀል በእነሱ ብሽሽቅ መሀል የስንት ንጹሐን ህይወት እንደሚያልፍ በጣም እሱ ነገር በጣም ያስጠላል።
ነፍስ ይቀጠፋል።
ብቻ አላህ ሀገራችንን ሰላም ያደርግልን። ይህን እላለሁ።
ውድና የተከበራችሁ ተመልካቾች እንግዲህ ስትከታተሉ ስለቆያችሁ እያመሰገንኩኝ ሚፍታህ ኬም እንግዲህ እዚህ ስቱዲዮ ድረስ ስቱዲዮ ድረስ
Subscribe አድርጉ። ጊዜያዊ ስቱዲዮ ነው የእሱ።
የለኝም ስቱዲዮ፣ እስካሁን ድረስ ስቱዲዮ እና ካሜራ የለኝም ትላለህ።
እሺ ተናገርኩ፣ ይቅርታ።
ስለዚህ አይ እውነትና ላለማዋሸት ነው። ስለዚህ እስከ ዝግጅታችን ፍጻሜ ድረስ ስለተከታተላችሁን እያመሰገን
በሌላ ቪዲዮ እስከምንገናኝ ወደ ሚፍታህ ኬ
ቪዲዮን like፣ share፣ subscribe አድርጉ።
Like። አንተ like አላደረገችም።
Like፣ share፣ subscribe አድርጉ። እንገናኛለን። ይሄ ሰካራም ለአንዴና ለመጨረሻ ጊዜ ላጥፋላችሁ።